ክቡር መጋቤ ምስጢር ዘርአዳዊት አለባቸው የአዊ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የሀገረ ስብከቱ የየመምሪያው ኃላፊዎችና የልዩ ልዩ ክፍል ሰራተኞች፣ ክቡራን የአድባራት የገዳማት አስተዳዳሪዎችና የአብነት አገልጋይ መምህራን እንዲሁም አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ወንድሞች ዲያቆናት፣ ክቡራን የእግዚአብሔር ቤተሰቦች፣ አባቶች ምዕመናን፣ እናቶች ምዕመናት፣ ወንድሞችና እህቶች፣ የሰንበት ትምህርት ቤት ወጣቶች፣ መዘምራን እንዲሁም የፌዴራል ፖሊሶች፣ የልዩ ኃይል ፖሊሶችና ልዩ ኃይልና እንዲሁም የዞንም የወረዳም ፖሊስ አባላት፣ ጸጥታ አስከባሪዎች በሙሉ በወደደንና ባፈቀረን በዚህ ታቦታቱ ባረፉበት በቅዱስ ቦታ ባሰባሰበን በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን እንድንባረክና እንድንቀደስ በዚህ በተቀደሰው ቦታ ታቦታቱ ባረፉበት፣ ታቦታቱ ባደሩበት፣ አባቶቻችን ጸሎት ባደረሱበት፣ ሊቃውንተ ቤተ ክርስቲያን ማሕሌት በቆሙበት፣ ሁላችንም በዘመርንበት ቦታ ያሰባሰበን አምላካችን ስሙ ዛሬም ለዘወትርም የተመሰገነ ይሁን።
አሜን።
እንኳን አደረሳችሁ።
አሜን።
እንኳን አደረሳችሁ።
አሜን። እንኳን አደረሰን።
እንኳን አደረሰን።
አሜን። እንኳን አደረሰን።
እየተጠራጠርን እልል አንበል ወይ በሙሉ እምነት ነው እልል ማለት ያለብን። እና እንደዚህ ያለ ድምፅ እያለን እንግዲህ የድሃ ፍታት ወይም ደግሞ የድሃ ልቅሶ የምናስመስለው ሲሞቅ አድርገን እልል እንበል። እሺ፣ እንግዲህ እግዚአብሔር ወዶና ፈቅዶ ልጆቹ ስለሆነ፣ ወዳጆቹ ስለሆነ፣ ቤተሰቦቹ ስለሆነ መንግስቱን ሊያወርሰን ትላንት ከዋዜማው በየአብያተ ክርስቲያናቱ ጀምሮ እዚህ ድረስ አምጥቶ በአባቶቻችን ሲያስተምረን፣ በታቦታቱ ሲባርከን፣ ሲቀድሰን ሌሊቱን በሙሉ በሰላም አሳድሮ ከዚህ አድርሶናልና በሰፊው ተምረናል፣ በሰፊው ሰምተናል። ከኛ የሚጠበቀው ከትላንት ጀምረን የሰማነውን፣ የተማርነውን፣ ያየነውን፣ የተገነዘብነውን ይዞ ፍሬ ማፍራት ነው የሚጠበቅብን። ቤተ ክርስቲያን ወንጌል ከመስበክ፣ ቤተ ክርስቲያን የእግዚአብሔርን ቃል ከማስተላለፍ፣ አባቶቻችን ከማስተማር የተቆጠቡበት ጊዜ የለም። እኛም ከመስማት ወደኋላ ያልንበት ጊዜ የለም። ነገር ግን መካከል ላይ ያለው ክፍተት ስራ አለመስራት ነው። በተማሩት ትምህርት፣ በሰሙት ቃለ እግዚአብሔር እግዚአብሔርን አለማገልገል፣ እንደ እግዚአብሔር መልካም ፈቃድ ፍሬ ያለማፍራት ብቻ ነው ከኛ ላይ እንዲሁ ጎልቶ የሚታየው እንጂ ከመማርም ከማስተማርም የተስተጓጎለበት ጊዜ የለምና በእውነት መልካም ነገር ያደረገልን አምላካችን ስሙ የተመሰገነ ይሁን። ምንተ አዐስዮ ለእግዚአብሔር በእንተ ኩሉ ዘገብረ ሊተ፣ ስላደረገልኝ ነገር ሁሉ ለእግዚአብሔር ምን እሰጠዋለሁ እያሉ ትላንትና አባቶቻችን እግዚአብሔርን አመስግነውታል። ለእግዚአብሔር ምስጋና አቅርበዋል። እኛም የአባቶቻችንን አሰር ተከትለን የአባቶቻችን ልጆች ነንና፣ የቤተ ክርስቲያን ሰዎች ነንና፣ የክርስትና የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ነንና ከትላንት እስካሁን ድረስ ስላደረገልን ነገር እግዚአብሔርን ልናመሰግነው ያስፈልጋል። ለእግዚአብሔር ምስጋና ልናቀርብ ያስፈልጋልና እስኪ ሁላችንም እልል ብለን እናመስግነው። እግዚአብሔር ከእኔና ከእናንተ የሚፈልገው እኔና እናንተም ለእግዚአብሔር ልንሰጠው የሚገባ ቢኖር ምስጋና ነው። እልል ብሎ ማመስገን ነው። በእውነት እግዚአብሔር ይመስገን። ትላንትና እኛ ሰውነታችን ሙቆ ድካሙ እንዳይበዛብን እንዳንጨነቅ ከሰማይ ገና በገሃድ ነው ጸበሉ የወረደ። በገሃድ ከሰማይ ጸበሉን አወረደ። ሁላችንንም እያጠመቀን ሁላችንንም እያስተማረን ባሕረ ጥምቀቱ አደባባይ ላይ ያደረሰና ይህ ትልቅ ውለታ ነው። ይህ ትልቅ ስጦታ ነው። ማንም ሊሰጠን የማይችል፣ ከማንም የማናገኘው፣ ከእግዚአብሔር ብቻ የምናገኘው፣ ከቤተ ክርስቲያን ብቻ የምናገኘው፣ በሃይማኖታችን በክርስትናችን ጸንተን የምናገኘው የእግዚአብሔር ስጦታ ነውና በእውነት እግዚአብሔር እያደረገልን ያለ እየዋለልን ያለው ሁሉ ሰማያዊ ነው፣ ዘላለማዊ ነው፣ እንዲሁም ማያልቅ ነው፣ ማይቀነስ ነው፣ እየጨመረ የሚሄድ ነውና በእውነት ይህን ያደረገልን አምላካችንን እስካሁንም እልል ብለን እናመስግነው። ኧረ በደንብ ሞቅ አድርገን እናመስግነው። ወለደነ ዳግመ እማይ ወእመንፈስ ቅዱስ፣ ዳግመኛ ከውሃና ከመንፈስ ቅዱስ ወለደን በሚል ኃይለ ቃል እንግዲህ እግዚአብሔር ያስተምረናል። ኃይለ ቃሉን የዘመረው ወይንም የተናገረው አንገርጋሪ በተባለው ድርሰቱ የኢትዮጵያዊው ሊቅ ቅዱስ ያሬድ ነው። እንግዲህ ቅዱስ ያሬድ ያልዘመረበት ቤተ ክርስቲያን የለም። ቅዱስ ያሬድ ያልዘመረለት ነቢይ የለም። ቅዱስ ያሬድ ያልዘመረለት ሐዋርያ የለም። ቅዱስ ያሬድ ያልዘመረለት ጻድቅ የለም። ቅዱስ ያሬድ ያልዘመረለት ሰማዕት የለም። ቅዱስ ያሬድ ያልዘመረለት መልአክ የለም። ቅዱስ ያሬድ ያልዘመረላቸው አባቶች የሉም እና ይህ ቅዱስ ያሬድ ኢትዮጵያን አስጠርቶ የሚኖር፣ ኢትዮጵያን አስከብሮ የሚኖር ታላቅ የሀገራችን ሊቅ ነውና በእውነት እግዚአብሔር ፈቅዶለት፣ እግዚአብሔር አእምሮን ብሩህ አድርጎለት፣ እግዚአብሔር ጽናቱንና ትዕግስቱን ተመልክቶ በሰጠው እውቀት ኢትዮጵያንም ከፍ አድርጎ የሚኖር ሊቅ ነውና እስኪ ልላችሁ እግዚአብሔር እናመስግነው። በአምስተኛው ክፍለ ዘመን እግዚአብሔር ለኢትዮጵያ ሐዋርያ አድርጎ ያስነሳው፣ ለኢትዮጵያ መብራት አድርጎ የሰጠው፣ ለኢትዮጵያ ሀብት አድርጎ የሰጠው ታላቅ ሊቅ ነው እና ይህ ታላቅ ሊቅ ስለ መስቀል ዘምሯል፣ ስለ ጥምቀት ዘምሯል፣ ስለ ሌሎችም የአደባባይ በዓላት ዘምሯል፣ ስለ ሌሎችም ቅዱሳን ዘምሯል። ስለ ጥምቀት በዘመረው፣ ስለ ጥምቀት በደረሰው ድርሰቱ ውስጥ ነው ዳግመኛ ከውሃና ከመንፈስ ቅዱስ ወለደን ብሎ የዘመረው። ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ወለደነ ዳግመ እማይ ወእመንፈስ ቅዱስ ብሎ ነው የደረሰው። ክርስቶስ ተወለደ። ከተወለደ በኋላ ደግሞ በእደ ዮሐንስ በማየ ዮርዳኖስ ተጠመቀና ሁላችንም በክርስቶስ ጥምቀት ተጠምቀን ሁለተኛ እንድንወለድ አደረገን፣ ከፍ አደረገን። እከብር አይል ክቡር፣ እጸድቅ አይል ጻድቅ፣ ሁላችንንም በክብሩ ያከበረ፣ ሁላችንንም በየዋህነቱ የዋሆች ያደረገ፣ ሁላችንንም በልዕልናው ልዑላን ያደረገ፣ ሁላችንንም በክንዱ የታቀፈን አምላካችን መጀመሪያ ስራ ሳይሰራ፣ መጀመሪያ ሳያደርግ አድርጉት ፈጽሙት ያለው ነገር የለም። ፈጽሙት ያለው ነገር የለምና በመጀመሪያ ደረጃ ትላንትና ብፁዕ አባታችን እንዳስተማሩን ዲያብሎስ አዳምና ሔዋንን የጨለማ መጋረጃ ጋርዶ አገዛዝ አጸናባቸው ነው የሚለው። እኔ ነኝ አምላካችሁ፣ እኔ ነኝ ገዣችሁ፣ ከኔ አትወጡ፣ ከኔ አታመልጡ፣ የእኔ ተገዥ ናችሁ ብሎ የጨለማውን መጋረጃ ጋርዶ አገዛዝ አጸናባቸው ማለት መከራው በዛባቸው፣ ፈተናው በዛባቸው፣ ውጣ ውረዱ በዛባቸው። በዚህን ጊዜ ሲጨነቁ፣ ሲከብዳቸው፣ ሲያለቅሱ፣ መድረሻ ሲያጡ ቀረብ አለና ግብር አዎ አገዛዝ እንዳቀልላችሁ፣ የጨለማውን መጋረጃ እንዳስወግድላችሁ የኔ ባሮች ለመሆናችሁ ደብዳቤ ጽፋችሁ አምጡልኝ አላቸው። ዛሬ በዘመናችን የተነሱ ሰው በላዎች፣ የተነሱ ሰው አፈናቃዮች፣ የተነሱ አውሬዎች እኛ ካልገዛናችሁ፣ እኛ ካልመራናችሁ ልትኖሩ አይገባም ብለው እንደገደሉን፣ እንዳፈናቀሉን፣ ሀብታችን እንደዘረፉን፣ ሀገራችን እንደወረሩ፣ እንዳቃጠሉት ሁሉ እኒህ ከማን የተማሩ ናቸው? እኒህ ከማን፣ አዎ፣ ይህን እኩይ ተግባር የተቀበሉ ናቸው ስንል ከጥንተ ጠላታችን አዳምና ሔዋንን የጨለማ መጋረጃ ጋርዶ ያስጨንቅ ከነበረው ከዲያብሎስ የተማሩ ሰዎች ናቸው። እንደምን አደራችሁ? እንደምን አደራችሁ?
እግዚአብሔር ይመስገን።
ማን ጋር ናችሁ?
እግዚአብሔር ጋር።
ማን ጋር ናችሁ?
እግዚአብሔር ጋር።
ማርያምን።
ማርያምን።
ሁላችሁም ሰቀቅ አላችሁ። ከእግዚአብሔር ጋር እንሁን። በዚያ በኩል የሚሰሙ ድምፆች አሉ። ድምፅ ሰምተን ወደኋላ ዓይኖቻችን፣ ጆሮቻችንም ልቡናችንም እንዳይዞር እና ዲያብሎስ አዳምና ሔዋንን የጨለማ መጋረጃ ጋርዶ አገዛዝ ሲያጸናባቸው፣ ሲከብዳቸው፣ ሲጨነቁ መቼም ከእግዚአብሔር የወጣ፣ ከእግዚአብሔር ፊት የኮበለለ የራቀ ሰው መከራው ብዙ ነው፣ ፈተናው ብዙ ነው፣ ሸክሙ ብዙ ነው፣ ውጣ ውረዱ ብዙ ነው። አዳምና ሔዋን የእግዚአብሔርን ሕግ ባይጥሱ ኑሮ፣ እግዚአብሔርን ባያሳዝኑ ኑሮ፣ እንደ እግዚአብሔር መልካም ፈቃድ ቢኖሩ ኑሮ ወደ ጨለማ ባልወረዱ ነበር። የጨለማ መጋረጃ ባልተጋረደባቸው ነበር። ዲያብሎስ አገዛዙን ባላጸናባቸው ነበር። ዛሬ የሰው ልጅ ለእግዚአብሔር አልገዛ ብሎ፣ ለእግዚአብሔር አልታዘዝ ብሎ፣ ፈቃደ እግዚአብሔርን አልፈጽም ብሎ መከራው በዛበት፣ ፈተናው በዛበት፣ እንግልቱ በዛበት፣ መፈናቀሉ በዛበት፣ እርስ በርስ መገዳደል መጣ፣ እርስ በርስ መገፋፋት መጣ፣ አለመከባበር፣ አለመዋደድ ነገሰ፣ መከባበር መዋደድ ጠፋ። ማን አመጣው? ጥንተ ጠላታችን አዳምና ሔዋንን ያሰቃይ የነበረ ዲያብሎስ ያመጣው ነው። ዲያብሎስ ያመጣው እና ዛሬ እኔና እናንተ አዳምና ሔዋን እንዳጠፉ ሁሉ ብዙዎቻችን ከጥፋቱ ውስጥ አልወጣንም። ጥፋትን ለመተው አልተዘጋጀንም እና ሲያጸናባቸው አዳምና ሔዋን ሚያቀልልን መሰላቸው፣ የሚለቀን መሰላቸው፣ ከጨለማው እስር ቤት ሚያወጣን መሰላቸውና አዳም ቀረበና በጽሁፉ አዳም ገብሩ ለዲያብሎስ፣ አዳም እስከ ዕለተ ሞቱ የዲያብሎስ አገልጋይ ነው ብሎ ፈርሞ ለዲያብሎስ አስረከበ። የሰይጣን አገልጋይ ነኝ፣ ሰይጣን ይግዛኝ ብሎ ፈርሞ በራሱ ጊዜ የሰይጣን ደቀ መዝሙር ቢሆን ዛሬ ስንት ሰው አለ አይደለም? ሰው መግደል እኮ የሰይጣን ደቀ መዝሙር መሆን ነው። ሰውን ማሳደድ እኮ የሰይጣን ደቀ መዝሙር መሆን ነው። ከሰው ጋር አለመግባባት እኮ ያው ነው። እና በዚህን ጊዜ አዳም እንደሰጠ ሔዋንም አየችና ሔዋንም ቀረብ አለችና ሔዋን አመቱ ለዲያብሎስ፣ ሔዋንን የዲያብሎስ የሴት አገልጋይ ነው የሚል ጽሑፍ ጽፋ ፈርማ አስረከበችው። በመጀመሪያ አዳም ገብረ እግዚአብሔር ነበር፣ ሔዋን አመተ እግዚአብሔር ነበሩ። አዳም የእግዚአብሔር አገልጋይ፣ ሔዋንም የእግዚአብሔር አገልጋይ ነበሩ የነበሩት። ነገር ግን አታድርጉ ያሉትን አደረጉ፣ አትስሩ የተባሉትን ሰሩ። በዚህ ምክንያት ራሳቸውን እየወቀሱ ራሳቸውን እየናዘዙ ወደ ጨለማ በወረዱ ሰዓት፣ በተገፉ ሰዓት የደረሰባቸው በደል ነው። ዲያብሎስ ይህንን ተቀበለና የእነሱን ደብዳቤ ቀይሮ በእብነ ሩካም ጻፈው። አዳም ገብረ ዲያብሎስ፣ የዲያብሎስ አገልጋይ፣ ሔዋንም የዲያብሎስ አገልጋይ አለና አንደኛውን በሲኦል አንደኛውን ደግሞ በዮርዳኖስ ጥሎታል። ኋላ ብጠየቅ ውሃ በልቶታል፣ ጨለማ ውስጥ ወድቋል ለማለት ነው። በትላልቅ ቦታ ላይ ወስዶ የጣለው እና በዚህን ጊዜ ነው እንግዲህ እግዚአብሔር አዳምና ሔዋን ስመ ግብርናታቸውን ጽፈው ለዲያብሎስ ሰጠው የዲያብሎስ አገልጋዮች ሆነው እንዳይቀሩ ከሰማየ ሰማያት ለመውረድ የፈለገው። በእውነት የኔና የእናንተ አምላክ በዚህ ዓለም ሊከብር፣ በዚህ ዓለም ንጉሥ ሆኖ ሊገዛ፣ በዚህ ዓለም ነጋዴ ሆኖ ሊነግድ፣ በዚህ ዓለም አርሶ አደር ሆኖ ሊያርስና ሊያመርት አይደለም። የኔና የእናንተ መውደቅ፣ የኔና የእናንተ መገፋት፣ የኔና የእናንተ ጨለማ ውስጥ መውረድ አሳዘነውና ከሰማይ ሆኖ በአራቱ ማዕዘን ተመለከተ፣ አሻተተ። ለመምጣቱ ምክንያት የምትሆን እናታችን ድንግል ማርያምን አገኘ። በድንግል ማርያም አማካኝነት ወደዚህ ዓለም ወረደ። ክብር ለእግዚአብሔር ይሁን። እስኪ ሁላችሁ አመስግኑ። በዚህም ጊዜ ነው እንግዲህ ከሰማየ ሰማያት መውረዱን የተመለከተ ቅዱስ ያሬድ ክርስቶስ ተወልደ አለ። ክርስቶስ ተወልደ። ክርስቶስ በተወለደ ጊዜ ሰባቱ መስተጻርራን የሄዱበት አልታወቀም፣ የደረሱበት አልተገኘም። ሰውና መላእክት፣ ሰውና እግዚአብሔር፣ ነፍስና ሥጋ፣ ሕዝብና አሕዛብ ተለያይተው ይኖሩ ነበረ። ክርስቶስ በተወለደ ሰዓት ኖሎትና መላእክት አንድ ሆነው ዘመሩ። መላእክት ከኖሎት ጋራ፣ ኖሎት ከመላእክት ጋራ ስብሐተ እግዚአብሔር ለእግዚአብሔር አቀረቡ። እኛ አንድ ሆኖ መዘመር ተስኖናል። እኛ አንድ ሆኖ መኖር ተስኖናል። እኛ ተግባብቶ መኖርን አጥተነዋል። ተግባብቶ በመኖር ደህይተናል። ባዶ እጃችን እየቀረን ነው ምዕመናን አባቶቻችን። እና መላእክትና ኖሎት የዘመሩት አንድ ላይ ሆነው በክርስቶስ መወለድ ነው። መላእክት ከሰው ጋር የተግባቡት ክርስቶስ በመወለዱ ነው። ነፍስና ሥጋ አንድ የሆኑት ክርስቶስ በመወለዱ ነው። ያልተጠመቁት ተጠምቀው ከሕዝብ ጋር የተዋሃዱት አንድ የሆኑት ክርስቶስ በመወለዱ ነው። ይህ ብቻ አልበቃውም።
እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ። በበቅልህቀ ነው፣ በየጥቂቱ በየመጠኑ አምላክ ነኝና ተሎ ብዬ ልደግ፣ አምላክ ነኝና ተሎ ብዬ ከሰው ልብለጥ፣ የ30 ዘመን ጎልማሳ ልሁን አላለም። በየመጠኑ ሲያድግ ለዘመዶቹ እየታዘዘ ለእናቱም እየታዘዘ ዱር ሂዶ እንጨት ለቅሞ በነፋሳት አስሮ በደመና ጭኖ ያመጣላት ነበር። ዛሬ የእናቱን ትእዛዝ የሚፈጽም፣ የአባቱን ትእዛዝ የሚፈጽም፣ ለእናት ለአባቱ የሚታዘዝ ትውልድ የለንም፣ አጥተናል። በዚህ ደህይተናል። ለእናቱ እየታዘዘ ዱር ሂዶ እንጨት ለቅመህ ና ብላው አይደለም። ዱር ይሄድና ገመድ ይዞ አይደለም። ሌላ ማሰሪያ ይዞ ሂዶ አይደለም። እንጨት ይለቅማል፣ በነፋሳት ያስራል፣ በደመናት ይጭናል፣ ወደ እናቱ ይዞ ይመጣል። እሳት በእጁ ውስጥ ጭሮ ያመጣላት ነበር። የተባለው ሁሉ እያደረገ ካደገ በኋላ መንፈሳዊ ስራውን እኔና እናንተ የምንባረክበትን የምንከብርበትን ስራውን ደግሞ የጀመረው በጥምቀት ነው። በ30 ክረምት በዮርዳኖስ ተጠምቀ። 30 ዘመን ሲሞላው በ30 ዘመኑ ከገሊላ ዮሐንስ ወደሚያጠምቅበት፣ ዮሐንስ ወደሚያስተምርበት፣ ዮሐንስ ወደሚኖርበት፣ ዮሐንስ ንስሐ ወደሚሰጥበት ክርስቶስ ናይ በዚህ ሰፈር የሚማር ሰው አለ፣ በዚህ ሰፈር የሚጠመቅ ሰው አለ፣ እኔንም አጥምቀኝ ሳይል ዮሐንስ ወደሚያጠምቅበት፣ ወደሚያስተምርበት፣ ዮሐንስ ወደሚታወቅበት ሰፈር ክርስቶስ ገሰገሰ። በእውነት እልል ብለን እስኪ እናመስግነው። እንዲህ ነው የእኔና የእናንተ አምላክ። ወልደ እጓለ እመሕያውሰ ይመጽአ ይትለአክዎ ዘእንበለ ዳእሙ ከመ ይትለአክ ነው የሚለው። የእግዚአብሔር ልጅ ወልደ እጓለ እመሕያው ሊገለገል ሳይሆን ሊያገለግል ነው የመጣው። ሊልክ ሳይሆን ሊላክ ነው የመጣው። ሊያዝዝ ሳይሆን ሊታዘዝ ነው የመጣው። የእነ ቅዱስ ጴጥሮስን እግር ዝቅ ብሎ ያጠበ የታዘዘ፣ ዛሬ የአባቱን እግር፣ የእናቱን እግር፣ እንዲሁ የትልቁን እግር ዝቅ ብሎ የሚያጥብ ቀርቶ ጤና ይስጥልኝ ብሎ ከተቀመጠበት ተነስቶ የሚያስቀምጥ ሰው የለም። እንዲሁም ማይወደው ሰው ከመጣ ተከናንቦ ነው የሚያሳልፈው፣ ፊቱን አዙሮ ነው የሚያሳልፈው። ይህን ከማን የተማርነው ነው? ሰይጣናዊ ነው፣ የርኩስ መንፈስ ነው። ቤተ ክርስቲያን ያስተማረችን፣ አባቶቻችን ያስተማሩን፣ መጻሕፍት ያስተማሩን፣ ክርስቶስ ያስተማረን እሺ ማለትን፣ መታዘዝን፣ ትሕትናን ነውና ወደ ዮሐንስ ገሰገሰ። ሖረ ኢየሱስ እምገሊላ ኀበ ዮሐንስ ከመ ያጥምቆ በፈለገ ዮርዳኖስ፣ በዮርዳኖስ ወንዝ ያጠምቀው ዘንድ ዮሐንስ ወዳለበት ኢየሱስ ሄደ ነው የሚለው። ኢየሱስ ዮሐንስ ወዳለበት ከሄደ በኋላ ዮሐንስን ጠርቶ ልታጠምቀኝ ወደ ባሕረ ዮርዳኖስ ይዘኸኝ ልትገባና ሶስት ጊዜ ብቅ ጥልቅ አድርገህ ልታወጣኝ መጥቻለሁና አጥምቀኝ ብሎ ነው ወደ ዮሐንስ ክርስቶስ የቀረበው። እና በዚህን ጊዜ ዮሐንስም የትሕትና ባለቤት የሆኑ እናት አባት ነበር የነበሩት። ከእናት አባቱ የተማረውን በበረሃ በደመናው መካከል፣ በዛፉ መካከል፣ በአራዊቱ መካከል ክርስቶስ ያስተማረውን ትሕትና ይዞ ነበርና ጌታዬ ሆይ፣ ክርስቶስ ሆይ፣ እኔ ወደ አንተ እመጣለሁ እንጂ አንተ ወደ እኔ መጥተህ ከእኔ ልትጠመቅ አይገባም አለ። በእውነት ክርስቶስ ትሕትናን ይዞ ሄደ። ዮሐንስ ደግሞ በትሕትናው ብድግ አለና ክርስቶስን በትሕትና ጠየቀ። ዛሬ ና ልንሾምህ ነው፣ ና ልንሸልምህ ነው፣ ና ክርስቶስ ጋር ልናገናኝህ ነው ቢባል እንዴት ሁኜ ደካማ አይደለሁ፣ ኃጢአተኛ አይደለሁ፣ በደለኛ አይደለሁ አይልም። ይገባኛል ነው የሚለው። ይገባኛል። ትሕትና የሚባለው የለ፣ ፍቅር የሚባለው የለ፣ መግባባት የሚባለው የለ፣ ተዋህዶ መኖር የሚባለው የለ፣ ተከባብሮ መኖር የሚባለው የለ፣ ተረዳድቶ መኖር የሚባለው የለ፣ አይዞህ አይዞህ ተባብሎ መኖር የሚባለው የለ። መገፋፋቱ ነው ያለው፣ መጠላላቱ ነው ያለው፣ አለመግባባቱ ነው ያለው። በዚህ መካከል ትሕትናን ለልጆቻችን፣ ትሕትናን ለተከታዮቻችን፣ ትሕትናን በኋላችን ለሚመጡ ሰዎች የት አምጥተን ነው የምናስተምራቸው? እነሱስ ከማን ነው የሚማሩ? እንደምን አደራችሁ? እንደምን አደራችሁ? እንኳን አደረሳችሁ። እንኳን አደረሳችሁ። እንኳን አደረሰን። እስኪ እልል በሉ። እና እግዚአብሔር አምላካችን ይህን ካለ በኋላ ዮሐንስ ይህን ትሕትና ሲያቀርብ በእውነት የዮሐንስን አባት ሁላችን እናውቀዋለን። ካህኑ ዘካርያ፣ የዮሐንስን እናት ሁላችን እናውቃታለን። የቤተ ክርስቲያን እናት፣ የቤተ ክርስቲያን እመቤት፣ የቤተ ክርስቲያን ውበት፣ የቤተ ክርስቲያን ጌጥ፣ ቅድስት ኤልሳቤጥ ናት። በባልና ሚስትነት ሲኖሩ ተከባብረው ተዋደው ለሌላው አርአያ ምሳሌ አብነት ሆነው የሚኖሩ ሰዎች ነበሩና በሀብታቸውም በሁሉም ነገር የከበሩ ነበሩ። ልጅ በማጣታቸው ወደ እግዚአብሔር ጮኸው የተሰጣቸው የመጨረሻ ልጃቸው ነው ዮሐንስ። ተሰጧቸው አብሯቸው አልኖረም። እነሱን ለማገልገል፣ እነሱ በሱ ለመገልገል አልታደሉም። ወደ በረሃ ሄደ። በበረሃ ከአራዊት ጋር ነው ያደገው ዮሐንስ እና ከበረሃ እያስተማረ መጥቶ ነው ጌታንም ሊያጠምቅ የቻለው። ጌታም ሂዶ ሲጠይቀው እንዴት ይሆንልኛል አይሆንልኝም ሲለው ኅድግ ምዕረሰ አንጊዜ ስተው ሕግን ልንፈጽም ይገባል ብሎ ለዮሐንስ ሲነግረው ከዮሐንስ ጋር ተያይዘው ወደ ባሕረ ዮርዳኖስ ከወረዱ በኋላ ባዕደ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ አለው። ከዚህ በፊት ወልደ አምላክ ወልደ ክርስቶስ እያልሁ ሌሎችን አጠምቅ ነበረ፣ በላያቸው ላይ ውሃ አፈስ ነበረ፣ ንስሐ እሰጥ ነበረ። አንተን አምላክ ነህ፣ ምን ብዬ ላጥምቅህ አለው። እውነት ነው። እንዲህ ነው ደቀ መዝሙር ማለት፣ እንዲህ ነው አማኝ ማለት፣ እንዲህ ነው የእግዚአብሔር ሰው ማለት። ምን ላድርግ፣ ምን ልስራ፣ እንዴት አድርጌ ነው አንተን መከተል የምችለው የሚለውን ስንጠይቅ ነው እግዚአብሔር የሚባርከን፣ እግዚአብሔር የሚቀድሰን። እኛስ እየኖርን ያለነው እንዲሁ አዳምን ስንወቅስ፣ ሔዋንን ስንወቅስ፣ ትናንትና የነበሩ አባቶችን ስንወቅስ፣ እነሱ ባያጠፉ ኑሮ እኮ፣ እነሱ ባይበድሉ ኑሮ እኮ፣ እነሱ ባይክዱ ኑሮ እኮ እኛ ዛሬ እዚህ ውስጥ አንገባም ነበረ፣ አንሰቃይም ነበረ። በንግዱም በእርሻው በሌላውም የስራ ስምሪት ተሰቃይተን አንኖርም ነበረ እያልን አዳምና ሔዋንን እየወቀስን ከመኖር ራሳችንን እየወቀስን መኖር ለእኔና ለእናንተ መልካም ነው። ይኸው የአንድ ሰው አጭር ታሪክ ልንገራችሁ። ይሄ ሰው የኔ ቢጤ ሰነፍ ነው እና ደግሞ እንደ አጋጣሚ ሆኖ የደረሰው መሬትም ደረቅ ነው። ያርሳል፣ ጭንጫ ነው፣ ይዘራል፣ ዘሩ ደርቆ ይቀራል። እና በዚህ ምክንያት ሁሌም እየኮተኮተ እያረመ እየቆፈረ ወይ አዳም ወይ አዳም ወይ አዳም ይላል። እና በጎረቤቱ አንድ ጥሩ አርሶ አደር አምራች ባለሀብት ሰው ነበርና ሁሌ ይሰማዋል። ይህ ሰው ሁሌ አዳምን ሲወቅስ የሚኖረው፣ አዳምን ሲያነሳ የሚኖረው ምንድን ሆኖ ነው ብሎ ጠራና፣ ምን ሆነህ ነው ወንድሜ አዳምን ስታነሳ ሔዋንን ስታነሳ የሰው ስም ሁሌም ዝም ብለህ ስትወረውር ነው የምትውለውና ምን ሆነህ ነው ይለዋል። ይኸው አዳም እኮ ዕፀ በለስን ባይበላ ኖሮ፣ ሔዋንም ዕፀ በለስን ባትበላ ኖሮ ወደዚህ ወደ ምድረ ፋይድ አይወረወሩም ነበረ። በላባችሁ በወዛችሁ ጥራችሁ ግራችሁ ብሉ አይባሉም ነበረ። እነሱ ተረገሙ፣ ወደዚህ ምድር መጡ፣ ጥራችሁ ግራችሁ ተባሉ። ደረቅ መሬት ደርሶኝ ሳርሰውም ስዘራውም ባይመች ሆኖ የባዶ እጄን ሁኜ በዚህ ምክንያት ነው አዳምን ሁሌም ሳነሳው ምኖር አለው። ና በል ከዛሬ ቀን ጀምረህ አዳምን ማንሳት የለብህም አለና ወደ ቤቱ ወስዶ በውስጥም በውጭም ያለውን ሀብት በሙሉ ይህንን ይዘህ ተጠቀም፣ እኔንም አገልግለኝ። ነገር ግን ይህን ይዘህ እየተጠቀምህ እያገለገልህ እኔ ወደ አንዲት ሀገር ደርሼ ልመጣ ነውና ይህችንን ዕቃ አደራ ታቆይልሃለህ አለው። ጠርሙስ ናት። በዚያ ላይ ትንኝ አስገብቶ ከድኗታል። በዚህ ሰዓት ይህችን እንዳትነካት አደራ ጥብቅ ነው። ከተማው ሩቅ ነው ነው የሚባለው። አደራ ጥብቅ፣ አዎ፣ ሰማይ ሩቅ ነው፣ ሰማይ ሩቅ ነው። እና ይህን አደራ ሰጠውና ይህ ሰው ወደ ፈለገው ሀገር ሂዶ በዚያ ስራውን እየሰራ እያለ ይህ ሰው ምን አለ? የውጩንም የውስጡንም በባንክ ቤትም ያለውን በሳጥንም ያለውን የሜዳውንም አዝመራ የቤቱንም ሀብት ካወረሰኝ በኋላ ይህችን በጠርሙስ ውስጥ ያለችዋን ነገር እንዳትነካት ያለኝ ይህችማ ከሁሉ የምትበልጥ የምትሆን ናት፣ እሷንማ ማየት አለብኝ ብሎ ጠርሙሷን ለመክፈት ተዘጋጀ። ሰው እኮ እናንተ የተሰጠውን ትቶ ሌላ ነገር ለማምጣት ሌላ ነገር እና በዚህ ጊዜ መክፈት አለብህ ያለና ከፍቶ ሲያይ ትንኝ ነበረች፣ ወጣ ሄዳለች፣ አላያትም። ትኑር አትኑር አላወቅም ነበርና በዚህም ሰውየው ከጥቂት ቀናት በኋላ መጣና ጠርቶ የሰጠው አደራ ያስቀመጡት ሀብት በሙሉ እንዴት ነው ብሎ ከጠየቀ በኋላ አለ ብሎ ሁሉን ካስረከበ እንግዲህ ያችን እንዳትነካት ብዬ አደራ የሰጠውህን አምጣልኝ ብሎ አልነካሃትም ይለዋል። አረ እግዚአብሔር ምስክሬ ነው አልነካኋትም። ሰው እኮ እየሰረቀ እግዚአብሔርን ይላል፣ እየገደለ ማርያምን ይላል፣ እያጠፋ እየዋሸ ገብርኤልን ሚካኤልን፣ ይኸው ክርስቶስ ያቃጥለኝ፣ ይኸው እመቤቴ ትፍረድብኝ። አረ ጥሩ አይደለም። እንኳን በውሸት በእውነትም ቢሆን መሐላ አያስፈልግም፣ መሐላ አያስፈልግም።
አሁን አገሪቱ የጠፋችው፣ አሁን በሽታው የበዛባት፣ አሁን መከራው የበዛባት፣ አሁን ውጣ ውረዱ የበዛባት፣ ዓለም ተውጣ ያለችው፣ ዓለም ጠልቃ ያለችው በውሸትና በአድማ በተንኮል በመገፋፋት ስለሆነ ነው። እና እሱ ቢቀር ዓለም ነፃ ትወጣ ነበረ። ሁላችንም ዓለም ነፃ ስትወጣ ነፃ እንወጣለን። እና በዚህን ጊዜ እሻልና አምጦ ሲከፍታት የለችም። አንተ ሰው አለ ውሸታም ነህ፣ እውነትም እግዚአብሔር አውቆ ነው ደረቅ መሬት የሰጠህ፣ እንዲሁ አምርተህም እንዳታገኝ አደረገ። እዚህ ላይ ያስቀመጥኋት ዕቃ ትንኝ ነበረች፣ አላየሃትም? ወጣ ሄዳለች። በል ከዛሬ ጀምረህ ቤቴንም ንብረቴንም ትለቃለህ፣ በፈለገ ቦታ ትሄዳለህ ሲለው ይህ ሰው ምን እያለ ወጣ? ወይኔ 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 እያለ ወደ ነበረበት ሀገር ተመለሰ። እና ሁላችንም ወይኔ እያልን ወደ ክርስቶስ ብንቀርብ እንደ አዳም ያልታዘዝነው፣ አዳም እኮ በገነት ያለው ሁሉ ተሰጥቶታል። ዕፀ በለስን ግን እንዳትበላ ተብሎ ነበረና ጣዕም ያላት ጥቅም ያላት ዕፀ በለስን ብበላ አምላክ እሆናለሁ ብሎ ዕፀ በለስን በላ። አይደለም አምላክ መሆን፣ አይደለም የበላይ መሆን፣ በበታችነት መኖሩን አጥቶ ወደ እንጦርጦስ ወደ ጨለማ ነው የተወረወረው። እና በእውነት ሁላችን አድርጉ የምንባለውን እያደረግን፣ አታድርጉ የምንባለውን ደግሞ እየተውነ መኖር ከቻልነ እንዲሁ የጥምቀቱ በረከት፣ የልደቱ በረከት፣ የክርስቶስ የአምላክ ጸጋ በሁላችን ላይ ለዘላለም ነውና ጸንቶ የሚኖረው አምላካችን ጸጋውን ለሁላችንም ያድለን።
አሜን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
ይህ ያደረገልን አምላካችን ስሙ የተመሰገነ ይሁን። እና ወደ ውሃው ገብቶ፣ እሺ፣ እሺ፣ ወደ ውሃው ገብቶ ዮሐንስም ይህን ጥያቄ እንዳቀረበ፣ አዎ፣ አንተ ካህኑ ለዓለም በከመ ሢመቱ ለመልከ ጼዴቅ እያልህ አጥምቀኝ አለው። ወደ ውሃው ገብቶ ብቅ ጥልቅ በሚልበት ሰዓት ክርስቶስ ወደ ውሃው ሲገባ ማያት ተጨነቁ፣ ማያት ደነገጡ። ርእዩከ ማያት እግዚኦ ወፈርሁ፣ ደንገጹ ቀላያተ ማያት ወደምፀ ማያቲሆሙ። ውሃው ፈላና ድምፅ ያሰማ ጀመረ። ውሆቹ ወደ መጡበት መመለስ ጀመሩ። ቀዝቃዛ የነበረው ውሃ ትኩስ ሆነ፣ ፈላ። ነድ ለማየ ባሕር ከበቦ ማየ ኀበ የሐውር ጸበቦ። የዮርዳኖስን ወንዝ እሳት ከበበው። እሳት የተባለ ክርስቶስ ነው። አዎ፣ ክርስቶስ በእሳት ሆኖ ሲገባ በእሳት ተከበበና ውሃው መድረሻ አጣ። በታች በኩል ያለው ወደ ታች፣ በላይ በኩል ያለው ወደ ላይ ተመለሰ። ተጨነቀ። ዮሐንስ አጥምቆት በወጣ ሰዓት እግዚአብሔር አብ ከሰማይ ወረደና ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዑ አለ። የምወደው፣ የምወልደው፣ የማከብረው፣ ለተዋሕዶ የመረጥሁት፣ ሙቶ ተሰቅሎ ሊያድናችሁ ወደዚህ ዓለም የላኩት ልጄ ነውና፣ ይሄ ነውና ልጄ ስሙት አለ። እግዚአብሔር መንፈስ ቅዱስ ደግሞ ተጠምቆ ሲወጣ በርግብ አምሳል ከሰማይ ወረደና ከራሱ ላይ አረፈበት። አዎ፣ በላዕሌኪ ወበዮርዳኖስ ወበታቦር ሥልሰ ጊዜያተ ዘአልቦ ተውሳክ ወአልቦ ሕጸተ ብሎ ደራሲው ደርሶታል። አንድ ጊዜ በእመቤታችን ሦስትነት ተገልጧል። በሁለተኛ ደረጃ ደግሞ ማነው በዮርዳኖስ ሦስትነት ተገልጧል። በሦስተኛ ደረጃ ደግሞ በደብረ ታቦር ሦስትነት ተገልጧል። እና አንደኛው በዛሬው ዕለት የአብ የወልድ የመንፈስ ቅዱስ ሦስትነት የተገለጸበት አንድነትም የተገለጸበት ዕለት ነው። ተጠምቆ ከወጣ በኋላ ለእኛ አርአያ ሆነን፣ ለእኛ ምሳሌ ሆነን። ቅድም ሰማያት ተከፈቱ አለ። ክርስቶስ በተጠመቀ ጊዜ፣ እግዚአብሔር አብ ወርዶ በመሰከረ ጊዜ፣ እግዚአብሔር መንፈስ ቅዱስ በርግብ አምሳል ወርዶ ከራሱ ላይ ባረፈበት ጊዜ ሰማያት ተከፈቱ፣ የሰማያት ምስጢር ተገለጹ። ተዘግቶ የነበረ ቤት ሲከፈት በቤት ውስጥ ያለ ዕቃ እንደሚታይ ሁሉ በሰማይ ያለ ምስጢር የተገለጸበት፣ እኛም የዚህ ክብር ባለቤቶች፣ የዚህ ጸጋ ባለቤቶች ታላላቅ የሆንበት ዕለት ነውና ይህን ያደረገልን አምላካችን ስሙ የተመሰገነ ይሁን።
አሜን።
እና እግዚአብሔር አምላካችን፣ አይ እየተቀላቀላችሁ እያላችሁ እንዳታጨበጭቡ ወይ በደንብ እልል በሉ። እንዲሁ በዙሪያው ያለ የጸጥታ አስከባሪውን አይታችሁ ፈርታችሁ ነው። የጸጥታ አስከባሪው እልል የሚለውን አይነካም፣ ነው። ወዲያ ወዲህ የሚሮጠውን ነው እንጂ ተመለስ ብሎ አፈሙዙን አስከትሎ የሚቀጥለው እልል የሚለውንም እልል በሉ ነው የሚለው። ስለዚህ አትፍሩ፣ ደፍራችሁ እልል በሉ እና እግዚአብሔር አምላካችን በተጠመቀበት ዕለት፣ እግዚአብሔር አምላካችን ባሕረ ዮርዳኖስን በባረከበት ዕለት፣ ትሕትናውን በገለጸበት ዕለት፣ የዮሐንስም ክብር ከፍ ባለበት ዕለት፣ ከፍ ብሎ በታየበት ዕለት እኔና እናንተንም ወለደነ ዳግመ እማይ ወእመንፈስ ቅዱስ። ዳግመ ለሚለው የመጀመሪያ መወለድ አለ። መጀመሪያ የሰው ልጅ ከእናቱ ከአባቱ ይወለዳል። ሲወለድም ማን እንደወለደው አያውቅም። ከመንፈስ ቅዱስም ዳግመኛ ሲወለድ በምስጢር በሚሰጠው ከእግዚአብሔር በሚመጣው ምስጢር እንጂ ሰው መወለዱን የሚያውቀው በሚታይ ጸጋ መወለዱን አያውቀውም። እና እግዚአብሔርም ሲያስተምር እነ ኒቆዲሞስን አማን አማን እብለከ ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር፣ ኢይሬእያ ለመንግሥተ እግዚአብሔር። እውነት እውነት እልሃለሁ ዳግመኛ ከውሃና ከመንፈስ ያልተወለደ የእግዚአብሔርን መንግሥት ሊያይ አይችልም ተብሎ በክርስቶስ ተነግሮ በክርስቶስ የተሰበከውን ቅዱስ ያሬድ ደግሞ ምን አለ? ወለደነ ዳግመ እማይ ወእመንፈስ ቅዱስ፣ ዳግመኛ ከመንፈስ ቅዱስና ከውሃ ወለደን አለ። መጀመሪያ ከስንት ሰው ነው የተወለድነው? ምዕመናን፣ መጀመሪያ የተወለድነው ከስንት ሰው ነው? አይሰማም? ከስንት ሰው ነው? ከሁለት ሰው ነው። ከባልና ከሚስት፣ ከእናትና ከአባት። በኋላም ደግሞ ዮርዳኖስ ማኅፀን መንፈስ ቅዱስ አብራክ ሆነው ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ተወልደን የክርስቶስ ልጆች፣ የክርስቶስ አገልጋዮች፣ የክርስቶስ ደቀ መዛሙርት እንዳደረገን ነው። ዳግመኛ ከውሃና ከመንፈስ ቅዱስ ወለደን ብሎ ቅዱስ ያሬድ ስለኛ መወለድ እኛን ክርስቶስ በልጅነት በጥምቀቱ እንዳከበረን የነገረንና ዛሬ በእውነት ጥምቀትን ስናከብር፣ ልደትን ስናከብር በልዩ ድምቀት በልዩ ውበት ነው። አይ ሲያምርብን፣ አቤት ጸጋው፣ አቤት ፍቅሩ፣ አቤት ሰላሙ እንዲህ ሆነን ስናከብር ሊቃውንተ ቤተ ክርስቲያን ሌሊቱን በሙሉ እየዘመሩ አባቶቻችን ጸሎት እያደረጉ እየባረኩን እኔና እናንተ ደግሞ እየተባረክን እልል እያልን በዓሉን ስናከብር የኔና የእናንተ ትልቁ ሀብታችን፣ ትልቁ ጸጋችን፣ ማይለየን፣ ማይነጥፈው፣ ማይጎለው፣ ማያልቀው፣ ለዘላለም ለትውልደ ትውልድ የሚሸጋገረው ሀብታችን ይሄና ይሄ ብቻ ነውና በእውነት ትላንት እግዚአብሔር የሰጠንን፣ ትላንት ከእግዚአብሔር የተረከብነውን እያመሰገንን ልንኖርበት ያስፈልጋል። በዚህ በደርግ ዘመነ መንግስት አንድ አባት ነበሩ ይባላል። በደርግ ዘመነ መንግስት ነው እንግዲህ፣ በመንግስት ነው የሚገለጸው አይደለ? እና እኒህ አባት የኢህአፓ ደጋፊ ናቸው ተብለው ይጠረጠራሉ። ኢህአፓ አለ እንዴ? አይኖርም። አሁን አልቋል። ያሁን እና ሲጠረጠሩ ደግሞ እንዲያው ይፋ ወጥተው እንዲገረፉ የሚፈልግ ደግሞ ልጃቸው ነበረ። ልጃቸው። እና በዚህ ጊዜ ኢህአፓ መጣ፣ ደርግ መጥቶ በዚያ እየዞረ ሲፈትሽ ልጁ ምን ብሎ ሄዶ ለደርግ ሰራዊት ይናገራል? አባቴ ቤት ድብቅ መሳሪያ አለ ብሎ ይናገራል። መጡና እነዚያም የደርግ ሰራዊት ይህን ሰውዬ በደንብ ይገርፉ ጀመረ። ሲገርፉ መግረፊያው ተጠመጠመና ሁለቱን አይኖቹ ያጠፋበታል። እና ሁለቱ አይኖቹ ጠፍተው እየተመራ ቤተክርስቲያን ተሳልሞ ሲመጣ፣ እየተመራ ወደ ቤቱ ሲመለስ፣ ጌታዬ እንዲያው መንግስቱ ኃይለ ማርያምን እባክህ አታጥፋብኝ፣ እባክህ አታርቅብኝ እያሉ ሁሌም ይለምናሉ። እና በመካከል ላይ ግን ማን ሞተ? ልጁ፣ እሱም ደጋፊ ነው ተብሎ ተረሽኖ ሙቷል። እሳቸው ግን አይናቸው ጠፍቶ ቤተክርስቲያን ሄደው እሱን አቆይልኝ፣ እሱን አታጥፋብኝ እያሉ ሲያመሰግኑ ጎረቤት ሰው የሚሰማቸውና አባቴ እርስዎ ተገርፈው ሁለት ዓይንዎት ጠፍቶ ልጅዎት ሙቶ የሚያመሰግኑ ምን ሆነው ነው ይባላሉ። አይ አዲስ ገራፊ መጥቶ ከሚገርፈኝ የደከመው ገራፊ ቢቆይልኝ ይሻላል ይባላል። ያው ሊሞት ስለተቃረበ ነው። እና እኛም ሌላ ነገር እየናፈቅን፣ ሌላ ነገር እየፈለግን የያዝነውን ምናጣ ከሆነ፣ የያዝነውን አዎ ምንበትን ከሆነ ተጎጂዎች እንጂ ተጠቃሚዎች አንሆንም። እና በእውነት የያዝነውን ይዘን እግዚአብሔርን እያገለገልን እግዚአብሔርን እያመለክን እኒህ በዓላቶቹ የአደባባይ በዓላትን እንዲህ በተረጋጋ መንፈስ ጸጥታው እንዲሁ በእውነት በሚገርምና በሚባርክ መንገድ እኛ ደግሞ አባቶቻችን እየባረኩ እኛ ጸሎት እያደረግን እየዘመርን ጸጥታ አስከባሪው ጸጥታ ሲያስከብር፣ ዘማሪው ሲዘምር፣ እልል ባዩ እልል ሲል፣ ካህኑ ሲቀድስ፣ ሰዓታት ሲቆም፣ መምህሩ ማኅሌት ሲቆም፣ ኪዳን ሲደረግ፣ እንደዚህ ይህ አገልግሎት ሲሰጥ በእውነት አካባቢያችን ይባረካል፣ ሁላችንም እንባረካለንና ዳግመኛ የተወለድንበት ዕለት ነው። በእውነት በልጅነታችን ተምረን አምረን አሸብርቀን እንድንኖር እግዚአብሔር አምላካችን ይፍቀድልን። ያው እንግዲህ በእኔ በኩል ይኸው ይበቃኛል። የኔዋ ቅድም ትንሽ ናት፣ ጥቂት ናት። ከዚህ ማለፍ አችልምና ያስተማረን የመከረን የገሰጸን አምላካችን ስሙ የተመሰገነ ይሁን።
እግዚአብሔር ይስጥልን። መንግስተ